ብዬ ከቤት እኔ ካሜራ ፊት እንደዚህ መሆን አልፈልግም።
በቃ አይዞህ ዞላ ተረጋጋ ወንድሜ። በቃ please ተው በቃ።
አሁን ወደ መፍትሄው በቃ መፍትሄውን ትስጠን። በቃ አሁን ከቤተሰቦቻችንም አንተን አድርገናለች፣ ከስራችንም እንሆናለን። Even block የተደረገም ሰው አለ። በቃ መፍትሄውን ትስጠን። እኛ መፍትሄ ፈልገን የገባ ነው። በቃ መፍትሄ ትሰጠን። እዚህ ጋር አንድ ሰው አንድ ነገር ከሆነ በኋላ ማለት ጸጸት ነው። በቃ እላያችን ላይ ጸጸት መፍጠር አንፈልግም። እኛ ቤተሰብ ላይ ጸጸት መፍጠር አንፈልግም።
ወንድነት ነው የሚይዝሽ። እመቤቴን ነው የምልሽ። ወንድነት እዚህ ጋር social media ነው። አውርድም ይሄ ከ social media ላይ አውቃለሁኝ። እኔ ነገ future ላይ ምን እንደሚያመጣ ራሴን ለማረጋጋት በጣም እየሞከርኩ ነው የምልሽ። እመቤቴን ይኸውልሽ፣ እዚህ ጋር አሁን እንደዚህ ማውራት record ተደርጎ ብዙ ቦታ ይበተናል። እኔ ነገ future አለኝ፣ ገባሽ? ነገ የተሻለ ነገር ላይ ብትደርሽ አበሻ ነገር ታውቂዋለሽ። እንደዚህ ብሎ ነበር እኮ ይባላል። ገባሽ? የአበሻን ነገር ታውቂዋለሽ።
ሰው ሆኖ ማይቸገር የለም። አልሰረክም፣ አልተዋረድክም፣ ብልግና ነገር አላረክም። ምንም ተበድሎ ማን ተበድለህ ለበደልህ መፍትሄ ፍለጋ ነው የመጣከው እዚህ ጋር አንተ።
በቃ አቡ፣ እኔ አንድና አንድ መፍትሄ ነው አቡ የምፈልገው። አንድ ነገር ነው የምነግርሽ። ከዚህ በኋላ ህሊናዬን አሳምኜ እዚህ ሞተር ላይ መውጣት አልችልም። አቢባ ይኸው እግዚአብሔርን ነው የምልሽ። በጣም stress ውስጥ ገብቻለሁኝ። ነግሬያታለሁ። ለእሷም ሁለቴ ሶስቴ ከአደጋ እየተረፍኩ ነው። ሰብለ እባክሽ የምታደርጊልኝን አድርጊልኝ። እስርም ካለ ልታሰር እኔ ካጣሁት ነገር አይበልጥም። በቃ ጤናዬን ይዤ ልግባ። እኔ አይመለከተኝም ትላለች። የሆነ ነገር ሲሆን እንደዚህ አገባኝ እኔ ነገርኩሽ እኮ ያጣሁትን ልጣ። የ800,000 ብር መኪና 400,000 ብር ነው ሸጬ የመጣሁት። የ100 200,000 ብር የሚገመት ሞተር እኔ እመቤቴን ፊልም የሚመስል ኑሮ ነው የምኖር የነበረው። ግን በቃ የተሻለ ነገር ደግሞ ታስቢያለሽ። የሰው ልጅ ነሽ፣ በቃኝ አትይም። ገባሽ? ነገ የተሻለ ነገር አምጥተሽ ህይወትሽን ማስተካከል ትፈልጊያለሽ። ያን ነገር ለማስተካከል የተሻለ ነገር ትፈልጊያለሽ። 300,000 ብር እንዴ 300,000 ብር የሚከፈለኝ ከሆነ እንደ ሰው እኮ በ2 ዓመት ውስጥ ሂሳቡን ትመጪዋለሽ። ነገ future ይመጣል። ለልጆቼ ለምን ለምታመጫቸው ነገሮች ቤት ባረግላቸው የተሻለ ነገር እኔ ያሳለፍኩትን life እንዳያሳልፋለሁ። እኔ ዱርዬ ሆኜ ነው ያሳለፍኩት። ገባሽ? የተማርኩትን life ልጆቼ እንዲደግሙት አልፈልግም። እኔ ያንን life ለእነሱ ጎንበስ ቀና እላለሁ። ልጅ የሚሰጠው እግዚአብሔር ነው። እኔ በዚህ ሰዓት ልጅ የለኝም፣ ግን ልጅ ይኖረኛል። ማሰብ ያለብሽ ነገር ገባሽ? ያን ነገር ለማስተካከል ነግሬሻል። ስመጣ ተራ ነበረኝ። እግዚአብሔርን ነው የምልሽ። ተራ ሙልቅቅ ያለ ተራ ነበረኝ። በወሩ ስራ እንኳን ባልሰራ ሙሉ ቤተሰቦቼን አስተዳድርልኛል። እንደዚህ እንደዛ አልልሽ። ያን ነገር አበላሽቼ ነው የመጣሁት። ስመጣ እንደውም ልቤ ሁለት ነበረ። ጸበል ነው ብዬ ነው የመጣሁት። አቡ ጸበልን ብዬ ነገሮች እዚህ ጋር check እስከማድረግ ድረስ ወዲያው እንደመጣው አወቁብኝ። እዚህ መምጣት ወዲያውኑ ጭራሽ ምን እንደተባሉ ታውቂያለሽ? አሜሪካ ገንዘብ ትልካላችሁ ተብሏል ተብሎ ወዲያው እኔን ከዛ ማህበር ውስጥ አስወጡ። እኔ ያጣሁትን ልጣ። እኔ የእጅ ባለሙያ ነኝ አቡ። Graduate ያደረኩት automotive mechanic ነው። ታክሲ ሹፌር ነኝ። የሞተር መንጃ ፍቃድ አለኝ የኢትዮጵያ። ወጥቼ መስራት እችላለሁኝ። እኔ ሀገሬ ላይ መስራት እችላለሁ አቡ። እዚህ ጋር stress ሆኜ መኪና ስር በገባ ደህና እናቴ እኔን ቀብራ ሰው አትሆንብኝም። አቡ ያለኋት የደረስኩ ልጅ እኔ ነኝ። ትናገራለች ሲጀምር አንተ ከሀገር ከወጣ ራሱ እኔ ራሴን አጠፋ እናቴ ልሰራ እኮ ነው የመጣሁት። እንደዚህ እያሳመንኳት ነው። እስኪ still ነው አታውቅም አቡ ይሄን ነገር ቴሌገብ ቲክቶክ ላይ እንኳን እንዳታይ block አድርጊያታለሁ። መቸገሬ እንዳታይ ያለውን ነገር እንዳታይ አሁን ገብቻ ሳይሻለሁ። እመቤቴን block አድርጊያታለሁ። Sister ን block አድርጊያቸዋለሁ። የኔን መቸገር እንዳዩ ሲደውሉልኝ አረ ተመችቶኛል እናቴ እንዳታስቢ እየታረደልኝ ነው በለው። እኔ እኮ እዚህ ጋር እየራበኝ ነው የማድረው አቡ እመቤቴን ነው የምልሽ። እየታረደልኝ ነው በለው ነው የምላት። እንዲከፋት አልፈልግም በእኔ ምክንያት ገባኝ። ሰው ፊት አንገቷ እንድትደፋ አልፈልግም። ልጅሽ እኮ እንደዚህ እንደዚህ ሆኗል እንድትባል አልፈልግም። እናቴ ነች፣ አንገቷን ደፍታ እንድትኖርብኝ አልፈልግም። ከቻልኩ እንደ ወርቅ ላኖራት ነው የሚገባው። ካልቻልኩ ግን ክብሯን ዝቅ ማድረግ አልፈልግም። ማህበረሰብ አለ አሁን ሁሉም ተጠቃሚ ነው አቡ። Social media የማይጠቀም የለም። ይሄን voice በጣም ብዙ ሰው ያየዋል አቡ። ያቺ ዘላለም ነች እንደዛ የምትሰራ እንደዛ የምትለፋ የነበረች ያቺ ልባም ነች አሁን እንደዚህ የምትንኮሻኮሽ ነው የሚሉት አውቀዋለሁኝ። እኔን አቡ ግን ምንም ይበሉ እኔ ጤና ይዤ መግባት ነው ነገርኩሽ። ታስሬም ቢሆን እኔ ልግባ ወደ ሀገሬ። እኔ እመቤቴን ነው የምልሽ፣ ታስሬም ልግባ። Stress ያለበት ቤት ውስጥ stress በራሱ መንፈስ ነው፣ ክፉ መንፈስ ነው አቡ። አንድ የሆነ ነገር ሲያደርግ አንቺም ታደርጊያለሽ። ራስን ለማጥፋት ሁለት ሰው ሶስት ሰው ነው ራስን ላጥፋ። አንተ ያብስራ ያብስራ ትሄዳለህ ያብስራ እንጂ ይኸውልሽ ራስሽን check ለማድረግ የት ያለሽበት ነው። እኛ አንድ ላይ ነን፣ ሶስታችንም አንድ ላይ ነን። አቡ ማሰብ ያለብሽ ነገር የአንዱ stress ይጋባብሻል። እዛ ጋር ሲጨናነቅ እያየሽው አንቺም ትጨናነቂያለሽ። ጭንቅላት እንቅልፍ እኮ የለንም እኮ አቡ፣ እመቤቴን እንቅልፍ እኮ አንተኛም እኮ እኛ እኮ እመቤቴን ነው የምልሽ እየተኛን አይደለም።
አይዞህ በእናትህ በቃ ዘላለም please ተረጋጋ፣ ውሃ ጠጣ። አይዞህ ዘላለም።
እኔ ማልቀስ አልፈልግም። እኔ አሁንም ነገር እኔ በሰላም ወደ ሀገሬ ልግባ፣ እስርም ካለው እታሰራለሁኝ። እኔ ጤናዬን ይዤ ወደ ሀገሬ ልግባላት፣ ለእናቴ ልግባላት። እኔ ሰብለ ነገርኳት። እኔ አንድ ነገር ልንገርሽ አቡ፣ እዚህ ጋር ነገ ከነገ ወዲያ አንድ ሰው ከመሀል ጎሉ ሊገባ ይችላል። እመኚኝ ግን ብቻዬን አልገባም፣ ብቻዬን አልገባም። እኔ እመቤቴን ነው የምልሽ አቡ፣ ነገርኳት። በእኔ መሞት ተከትሎኝ የሞቱ ሰዎች አሉ።
እሺ ይኸውልህ፣ ተረጋጋና እንዲ አሁን እናውራ። ውሃ ጠጣ።
እየነገርኩሽ ነው። እኔ ከነጋ አንድ ቂጣ ነው በልቼ ያለሁት እስካሁን። እመቤቴን ነው የምልሽ፣ አንድ ቂጣ ታውቂዋለሽ ራሱ።
አሁን እኛ ምግብ እንላክላችሁ guys፣ የት ነው ያላችሁት? ምግብ ውሰዱላቸው። እዛ ሻርጃ ነው ያሉት። ሻርጃ ያላችሁ ንገሩኝ፣ እኔ በሉኝ። ቁጥር ያላችሁ ዋትሳፕ ላይ hi በሉኝ።
ሰው ፊት ነጭ አርግተኝ፣ በገዛ ገንዘቤ ነጭ አርግተኝ።
በቃ ተው አታልቅስ አንተ ቆይ።
በጣም ያሳዝናል። እስቲ ዘላለም mute ኡን አብረው። የት ነው ያላችሁት?
ሻርጃ ነው ያለነው።
Industrial Area 10።
ሻርጃ።
Industrial Area 10።
እኔ አቡ ነገርኩሽ። ስገባ ኩሩ ያወሩኝ ስገባ አይተሽ እመቤት እንደዚህ ሰው አልፈልግም።
ቆይ አንዴ ሰው ልክላችኋለሁ። ይኸው እየተደወለልኝ ነው።
ቁጭ በይ። አቡ ትጽናኛለሽ እኮ የሆነ ሰዓት ሰውንም ታጽናኛለሽ። ገባሽ? እዚህ ጋር ያሉትን ተው ነገ ነገር ይለወጣል እያልኩ አጽናናችኋለሁ። እመቤቴን ነው የምልሽ።
የት ነው ሻርጃ? የት ነው ያልከኝ? ሻርጃ።
ሰላም መሀቡ፣ እንዴት አመሻችሁ?
አለን ሙንትዬ፣ እንዴት ነሽ?
የት ናቸው?
ሻርጃ የት ነው ያልከኝ?
Industrial Area 10።
Industrial Area 10።
ሻርጃ Industrial Area 10 ናቸው። ይቀርብሃል። ስንት ናችሁ?
እዚህ ያለነውማ ብዙ ነን።
ችግር የለውም። ስንት ናችሁ?
ሰራተኛ ነው። 9 ሰው ነን።
9 ሰው ናቸው። ለ9 ሰው የሚበቃ ምግብ 9 ሰው ናቸው።
አቡ እመቤቴን ነው የምልሽ። እኔ ጓደኞቼን አጽናናችኋለሁ። እሷ ከቤተሰብ ጋር እንደምታጠማምደኝ ሳይሆን እመቤቴ፣ እሷም ስለ እኔ ስብዕና ታውቃለች። ምንም ነገር ቢፈጠር ማለት ክፉዋን አልፈልግም። እኔ ብዙ ጊዜ ነው የምናገረው። ሰው ጓደኞቼ ፊት እንኳን live ላይ ገብቶ ከዚህ በፊት ተው እንደዚህ አይደለም ተው እያልኩ መክራቸው እኔ ነኝ። ግን ይብሳል። ሁሉንም አጽናንተሽ አትችይውም አቡ still ነው። አሁን እንኳን ስገባ እዚህ ጋር አለ ሰው አለ። አሁን ስገባ normal ሆኜ ነው።
ዘላለም አንድ location ላክልኝ። አሁን ነው ነገር የቤት ኪራይ የሚከፍሉት ማጣት ከመራብ በላይ እንግዲህ እዚህ ምድር ላይ ችግር አለ ብዬ አላስብም። ለምን ረሃብ ፋታ አይሰጥም። በቃ በዚህ ዘመን በኢማራት ምድር መራብ ማለት ከዚህ በላይ ከባድ ነገር አለ ብዬ አላስብም። እና ሰብለ፣ እነዚህ ኢትዮጵያውያን ወንድሞችሽ ተርበው ራበን ብለው ነግረውሽ እንዴት አስቻለሽ? ምንስ ነው ልታደርጊላቸው ያሰብሽ?
አቡ ይኸውልሽ የሱራፌልን ቅድምም ነግሬሻለሁ። አስከነስለው መጀመሪያም ተነጋግረናል እዚህ ጋር ከመምጣቱ በፊትም። ሲቀጥል አሁንም እየተናገርኩ ያለሁት ሱራፌልም አብሮኝ ይሰራል አይደል? ልጆች ያመጣል። የሆነ ሰው ካልተመቸው ካልተስማማው ለራሱ አንቺ ያልተመቸሽ ቦታ ላይ ሌላ ሰው አታመጪም።
ሱራፌል ወይስ ዘላለም?
ሱራፌልም ልኬልሻለሁ። ከዛ በኋላ ለእሱም 1000 ድርሃም ሲሰራ እዚህ መጥቶ ራሱ ጓደኛው ተቀብሏል። ሌላ ልጅም ገና process ላይ ያለ አለ። እሺ፣ ሌላው ደግሞ አሁንም ቢሆን ደሞዝ አልተስተካከለም ላሉት ደሞዝ በፊት የሚወስዱት በ15 ቀን ነበር እና cash የሚቀበሉት ብር አለ። Cash ይቀበሉና ብር ቀድሞ ያልቃል። Cash ብሩ ቀድሞ ይጠቀማሉ። ከዛ በኋላ ደሞዛቸው ሲቀበሉ ደሞዛቸው ትንሽ ይሆናል። አሁን ግን cash የወሰዱት ሊቆረጥና በወር ደሞዛቸው ሊሆን ተነጋግረን ከ company ው ጋር ጨርሰናል። እሱንም
ወደ ሀገር ቤት መመለስ ነው የሚፈልጉት።
ስለዚህ የ company
አይደለም ይሄድም ሁሉም እንዲሆን ነው የምፈልገው። ወር ብቻ አይደለም፣ ወር ከ15 ቀን ነው የምትሰሪው።
አይደለም።
አዲስ ሆነች ወር
በወር ከ15 ቀን በምንም ጊዜ በምንም በወርም ሆነ በ15 ቀን እነዚህ ልጆች የሚያገኙት ገቢና የሚለፉት ልፋት ተመጣጣኝ ስላልሆነ፣ mentally ስለተጎዱ፣ ጭንቅላታቸው ስለተነካ፣ የቤት ኪራያቸውን afford ማድረግ ስላልቻሉ፣ ምግብ መብላት ስላልቻሉ፣ በረሃብ ከመሞታቸው በፊት፣ ራሳቸውን ከማጥፋታቸው በፊት ወደ ሀገራቸው መመለስ አለባቸው እነዚህ ልጆች።
አንድ ወር ነው። ወደ ሀገር የሚገቡ ከሆነ ደግሞ company ው ID እና ቪዛ የ ID እና የመንጃ ፈቃድ ያወጣውን 6,000 ብር ነበረ ዕዳቸው። ከዛ ላይ የተቀነሰ አሉ፣ የከፈሉ ልጆች አሉ። እሱን ከፍለው የፈረሙትን አይከፍሉም። የፈረሙት ይሄ 12,000 ድራም የተባለው የለባቸውም። እሱን ነግሬሻለሁ። እኔ ኃላፊ
ያወጣውን የኢቃማና
እሱን ብቻ ከፍለው መመለስ
ደረሰኝ ያለው company ው በትክክል ስንት amount እንዳወጣ ማቅረብ ይችላል።
አዎ፣ ይኖራቸው።
የኢማራት ሕግስ አንድ ሰራተኛ የመኖሪያ ፍቃዱን እራሱ ይቻል፣ license ኡን እራሱ ይቻል ይላል። ምን የህግ አንቀጽ አለ?
እኔ ብቻ እኔ አላውቅም። እሱን ግን company ው ጋር ዳችሁ እችላለሁ። ከ company ው ጋር መነጋገር ይችላሉ።
አቡ ቀጥታ መጠየቅ ስለማይችል ብድር ብሎ ነው የሚያስፈርምሽ። ቀጥታ መጠየቅ አይችልም። Company ራሱ ነው። እኔ Company ይኸውልሽ በብድር ነው እንጂ የሚይዝሽ ቀጥታ እንደዚህ እንደዚህ ስላወጣሁለት ስላወጣሁለት ብሎ አይጽፍም።
አንብቦታል እኮ ትናንትና።
መጻፍ ቢችል በዕዳ በኩል አይመጣልሽም። ተበድሮኛል እኮ ነው የሚለው አቡ፣ ተበድሮኛል እንጂ።
ሀቢባ፣ ለዚህ እኔ መልስ ልስጥሽ።
በዛ ላይ እነዚህ ልጆች ከፍለው ነው የመጡት። Yes, please ሙኒት, thank you።
ይኸውልሽ፣ በህጉ መሰረት የመክፈል ግዴታ የለባቸውም። ነገር ግን ቀድመው ያስከፈሏቸው የሚያስፈርሟቸው አለ ብድር ብለው።
ቆይ ቆይ፣ እንደውም ልላክልሽ። ታሜ ትናንት አንብቦት ነበር። Wait ሙኒት፣ አረብኛ ማንበብ ትችያለሽ?
እኔ አላነብም፣ ግን ልጆች ያሉ
እንግሊዝኛ አለው። እኔ አረብኛውንም አንብቤዋለሁ። አረብኛ ታሜም አንብቦታል፣ ግን እንግሊዝኛውን ታነቢዋለሽ።
እንግሊዝኛውን
እዩ ያስፈረማቸው company ው እነዚህ ልጆች ምንም any time በ2 ዓመት ሳይሞላቸው ሀገሪቷን ለቀው መውጣት ከፈለጉ or company ውን ለቀው መውጣት ከፈለጉ 12,000 ድርሃም እዳ እንደሚከፍሉ ነው። ይኸው ይሄ ነው የፈረሙት letter።
ድራም በየትኛውም company ተደርጎ አያውቅም። 2 ዓመትም በየትኛውም company ተደርጎ አያውቅም። የሚደረገው በብዛት የሚያደርጉት 5,000 ድርሃም እንደተበደሩ እና ከ6 ወር በፊት ለቀው ከወጡ እንደሚከፍሉ ያስፈርሟቸዋል። ያ ሰውየው ለቪዛ expense ኡ እንትን ምንድን ነው እንዳይከስር የሚያደርገው ነገር
እሺ ሲመጡ የከፈሉትስ ሲመጡ እኮ 320,000 ከፍለዋል። አንድ ሰው ሲመጣ ከከፈለ እንደገና እዚህ መጥቶ ለ company ው የሚከፍላል የኢቃማና የ driving license።
ይኸውልሽ፣ 350 በ company ስር ለመስራት ብለው ከፍለው የሚመጡት ገንዘብ ወጪያቸው ነው፣ መድረሻቸው ነው ኢማራት። ግን በ company ስር ከተቀጠሩ የሚከፍሉት ነገር የለም። Free visa ከሆኑ 450,000 ይሞሉትና free visa እንደሚለቀቁ ነው የማውቀው። ግን mostly መውጫቸው ነው ያኛው ገንዘብ ኢትዮጵያ የሚከፈለው።